ባለው አይመስለኝም። ተወያይተን ተስማምተን መምህራኖቹም የጤና ሙያተኞች የተግባባነው ነገር የኢትዮጵያን ብልጽግና ለማረጋገጥ የኔና የእናንተ ስራ መስዋዕትነት ከፍሎ ልጆቻችንን ከድህነት መገላገል ስለሆነ፣ አድራሽ ስለሆን መከራውን እንቀበልና ኢትዮጵያን እናሸጋግር ተባብለን ተግባብተን ተጨባብጠን ተሳስመን የተለያየ ነው።
በመዲናችን አዲስ አበባ የተሰማ አነጋጋሪ ዜና፣ ከኮንዶሚኒየም መሸጫ በታች በሆነ ዋጋ ቅንጡ አፓርታማ ከዲኤምሲ ሪል ስቴትም። በውጭ ሀገር የምትኖሩ ሀገሬ ላይ ቤት እንዲኖረኝ ይፈልጋሉ የምትሉ 432,000 ብር ቅድመ ክፍያ ጀምሮ ከባለ አንድ እስከ ባለ አራት መኝታ ቤቶችን ለኑሮ ተስማሚ በሆነው በለቡ መብራት ዲኤምሲ ሪል ስቴት አቅርቦላችኋል። ግንባታቸው 60% የደረሱ ቤቶችን 10% ቅድመ ክፍያ ብቻ በመክፈል የቤት ባለቤት መሆን ትችላላችሁ። 60% የባንክ ብድር ስለተመቻቸም ከእናንተ የሚጠበቀው ዘና ብላችሁ ያለ ሀሳብ እየሰራችሁ ቀስ ብላችሁ መክፈል ብቻ ነው። የቀሩን ቤቶች በጣም ጥቂት ስለሆኑ ሳይቀደሙ ይቅደሙ። ማየት ማመን ነው። ይደውሉልን። ዲኤምሲ ሪል ስቴትም።
ያሉ ሀገራት እስከ 10% inflation ኣቸው acceptable ነው ይባላል። የኛ ፈተና የሆነው ወደዛ acceptable rate ማውረድ አለመቻላችን። እዚህ ላይ ደሞዝተኞች አልተጎዱም ወይ፣ እጅ አጠር ሰዎች አልተጎዱም ወይ ለተባለው ምን ጥያቄ ያለው? በጣም ነው የተጎዱት። ድሃማ በጣም ይጎዳል። ለዛ እኮ ነው ኢትዮጵያ 900 ቢሊየን ሰብስባ 350 ቢሊየን ድጎማ ያለችው እኮ ድሃ ይጎዳል በሚል ሂሳብ ነው እንጂ ያ ብር እኮ ለልማት ቢውል ብዙ ቀዳዳ ይሸፍናል። የኢትዮጵያ መንግስት ሰራተኞች ሐኪምም ይሁን መምህር፣ ወታደርም ይሁን ሌላ ሙያተኛ የተገኘው ውጤት የልማት ስኬት ተሸካሚ foundation ነው። ሐኪምን፣ አስተማሪን፣ ወታደርን፣ ሌላ ሙያተኛን የዘነጋ ልማት ኢትዮጵያ ውስጥ መታሰብ የለበትም። የተከበሩ የምክር ቤት አባል እንዳነሱት የሐኪሞች ጥያቄ ውድቅ የተደረገ እና ፖለቲካ ብቻ ነው አልተባለም። በጣም legitimate ጥያቄ ነው ያነሱት። የነሱን legitimate ጥያቄ ግን ለመሳፈር የሞከሩ ሰዎች ነበሩ። ለይተን ያስቀመጥነው እውነተኛ ጥያቄ wrong በሆነ መንገድ ምንም ምላሽ አላገኙም ለተባለው አይመስለኝም። ተወያይተን ተስማምተን መምህራኖቹም የጤና ሙያተኞች የተግባባነው ነገር የኢትዮጵያን ብልጽግና ለማረጋገጥ የኔና የእናንተ ስራ መስዋዕትነት ከፍሎ ልጆቻችንን ከድህነት መገላገል ስለሆነ፣ አድራሽ ስለሆን መከራውን እንቀበልና ኢትዮጵያን እናሸጋግር ተባብለን ተግባብተን ተጨባብጠን ተሳስመን የተለያየ ነው። አንድ ያ ደግሞ ሆኖ ሳለ መንግስት አምና እንዳደረገው አምና እኮ አድርጓል። በደሞዝም በአጠቃላይ ድጎማም፣ መቼም ድጎማውን ሰው አይቀበልም በቀጥታ ኪሱ ስለማይገባ እንጂ ተደርጓል። እንደዚህ አይነት ጉዳዮች አቅም በፈቀደ መጠን ዘንድሮም ይሰራሉ። ነገር ግን የዋጋ ግሽበትን ከፍላጎት ጋር ማጣጣም የሚቻለው እያንዳንዱ ግለሰብ ለፍላጎቱ የሚመጥን ገቢ ማስገባት ሲችል ብቻ ነው። ለምሳሌ 1 ሚሊዮን ብር በወር ደሞዝ የሚበላ ሰው ማኪያቶ 50 ብር ሆነ 100 ብር ሆነ ለሱ ትርጉም የለው። በቂ ገቢ ነው ያለው፣ ትርጉም የለውም። ትርጉም ያለው 10,000 የሚበላ ሰው ከሆነ ነው። በአንድ ማኪያቶ ብዙ ብር ስለሚወሰድበት ማለት ነው። የሰውን ገቢ ለማሳደግ ደግሞ ያለው መንገድ አጠቃላይ እድገቱን ማረጋገጥ ነው። እድገት ሲረጋገጥ፣ የሰው ገቢ ሲያድግ፣ የ inflation rate ኡ acceptable ሲሆን የኛ ኑሮ አሁን ያለው መከራ ይቀንሳል። ኢትዮጵያ ውስጥ አሁን ድሃ ይቸገራል፣ ሰራተኛ ይቸገራል ለተባለው እውነት ነው። እዚህ ያለ ምክር ቤት አባል ለምን ሕክምና ጋር መሄድ አስፈለገ? እዚህ ያለ ምክር ቤት አባል 100 ሰው አሳንሼው ነው፣ 100 ምክር ቤት አባል የሚያገኘውን ደሞዝ እዚሁ ጎረቤት አንድ ሰው ሊያገኝ ይችላል። 100 ሰው ይበላው። በእርግጠኝነት የዚህን ሀገር ጠቅላይ ሚኒስትር ደሞዝ እዚሁ ቅርብ ሀገር ያለ አንድ የፖሊስ ወታደር ሊበላው ይችላል። ግልጽ ነው እኮ የኔና የእናንተ ነገር ማገልገልና ኢትዮጵያን ካለችበት ነገር ማውጣት ነው ብለን ተስማምተን ነው እንጂ በክፍያማ ከሆነ መቀመጥ የለባችሁም እዚህ እናንተ። ምን ክፍያ አለው? በኑሮ ከሆነማ መቀመጥ የለባችሁ። ግን ግድ የለም፣ ዕዳውን ተረክበናል፣ ስብራት ተረክበናል። እኛ ዋጋ ከፍለን ልጆቻችን እንዳይለምኑ እናርግ ብለን ከወሰን ግን ያን መከራ ለመቀበል ዝግጁ መሆን አለብን። ይሄ ጤናውንም መምህሩንም ወታደሩን ሁሉን ይመለከታል። ወታደሮች መከራ ያሉ እኮ ኢትዮጵያ ውስጥ በነፃ እየቆሰሉ እየሞቱ በዚህ ዝናብ በእግር እየተጓዙ ምን ይከፈላቸዋል እነሱ? የኢትዮጵያ ሕዝብ ማወቅ ያለበት significant የሆነው amount የሆነው የኢትዮጵያ ሀብት የሚውለው ለኢንቨስትመንት ነው። ከፍተኛ intervention የሚያካሂድ መንግስት ነው፣ በመንገድ በምናምን በልማት ስራ። ያን ልማት ብንቀንስ፣ መንገዱን ብንተው፣ ፕሮጀክቱን ብንተው ደሞዝ ከፍ ማድረግ ይቻል ይሆናል። ግን የማያድግ ሀገር ደግሞ ከሆነ ሄዶ ሄዶ trap ኡ somewhere አሁን እንደምናየው እንደ ብዙ ሀገራት ማጋጠሙ አይቀርም እና ዋጋ ከፍለን እንቀይረው የሚለውን መቀበል ያስፈልጋል። መሬት ላይ ያለውና ቁጥሩ አይመሳከርም ለተባለው ይሄ data አሁን ያመጣሁት data የሚሰጠን የስታቲስቲክስ ኤጀንሲ ነው። ኢትዮጵያ 60% ደርሳለች፣ 30 ገብታለች፣ 25 ሆናለች ያለውም እሱ ነው። 60 ሲል ተቀብለነው፣ አስራ ምናምን ሲል ካልተቀበልነው አይሆንም ማለት ነው። ይሄ ቁጥር ነው፣ አይዋሽም። አሰራሩ ሙያው ለነሱ የሚተው ቢሆንም ስርዓት አላቸው። Sample data የሚሰበስቡበት፣ analyze የሚያደርጉበት እና ቁጥሩ ከፍ ካለ ትክክል ናችሁ፣ ዝቅ ካለ ትክክል አይደላችሁም ከተባለ ትክክለኛ ድምዳሜ አይመስለኝም። በድምሩ የኢትዮጵያ የገንዘብ ምንዛሪ unification ኑ ለኢትዮጵያ ስር ነቀል ለውጥ የሚያመጣ ሂደት ነው። ከዚህ ቀደም የነበረው ኢኮኖሚ ልክ እንደ balloon ውሰዱት፣ ተኮፍሷል፣ ግን ምንም ነገር መሸከም አይችልም። ወይ ደግሞ በሰፈር ውስጥ አይታችሁ ከሆነ ሻይ የሚጠጣበት ገንዘብ የሌለው አንድ ጎረምሳ ጂንሱን ጫማውን ጽድት አድርጎ በካፍቴሪያ በር ላይ በእግሩ ሲመላለስ ግባና ጠጣ ብትሉት የሚከፍለው የሌለው ማለት ነው። የኢትዮጵያ ኢኮኖሚ እንደሱ ነው። ሲታይ ያበጠ ነው፣ ግን ተመንዝሮ ዕዳ መክፈል አይችልም። ይሄ artificial ነው። ይሄን artificial ነገር ተጋፍጠን ወደ unification እንግባ ማለታችን እንደ መንግስት እኮ በጣም ደፋር ውሳኔ ነው። እኔ ስም አልጠራም። አንዳንድ ወዳጆቼ ሌላ ሀገር ያሉ ሰዎች እንደኛው አይነት የዕዳ ችግር ያለባቸው አነጋግረውኛል በዚህ ጉዳይ። ሪፎርሙን ካላደረግን መውጫ መንገድ የለም ተባብለን እኛ አንሞክረውም፣ ምርጫችን በሚቀጥለው ዓመት ስለሆነ በዓመት respond አያደርግም ሪፎርሙ፣ 2-3 ዓመት ይቆያል። ቆይቶ ነው ተስፋው የሚታየውና አንሞክረውም እና እንዴት ትዘልቃላችሁ? ለደሞዝ እንበደራለን፣ ተበድረን ደሞዝ እየከፈልን ምርጫውን እናልፋለን ያሉኝ ሰዎች እኮ አሉ። እኛ ደግሞ የወሰንነው ሪፎርሙን እናደርግና ሸክሙን እንሸከምና ምርጫ lose እናደርጋለን እንጂ ምርጫ ከፊታችን አለ ብለን ይህንን በሽታ አናሸጋግርም ነው ያልነው። Responsible መንግስት ስለሆነ ያደረገው ውሳኔ ነው እንጂ አንድ ዓመት ምርጫ ሲቀረውማ አይሰራም። እንዲህ አይነት ስራ ከባድ ነው። ለምሳሌ ናይጄሪያን ብትወስዱ ልክ ምርጫ እንዳሸነፉ ነው ያደረጉት። Because 5 ዓመት ሙሉ ሰርተውበት respond ያደርጋል። እኛ አንድ ዓመት ሲቀረው ያደረግነው የኢትዮጵያ ስብራት ከምርጫ ጋር መገናኘት የለበትም የሚል እምነት ስላለን ጭምር መሆኑን።